ቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። በክፍል 69 ላይ ባስታወቅነው መሰረት ለጥያቄዎቻችን ምላሽ ከሰጡን አድማጮች መካከል ለመጀመሪያ ደረጃ ማጣሪያ የተመረጡትን መላሾች ስም ዝርዝር የዛሬውን ክፍል 70 የቀኑን ቅኝት ከሰማችሁ በኋላ እናስታውቃለን። አሁን በቀጥታ ወደ ድራማው እንለፍ።
እውነትም የምትመካበት ልጇ ሆነሃል።
ለማን?
ለእናት ለወይዘሮ ሙሉ ነዋ። እንዴት እንደሚያጠና ሂጂና ተመልከቺው አለችኝ።
እና ለምኑ ነው ሳቁ?
በአንድ ሴሚስተር መጨረሻ ላይ እንዲህ ጀት ተማሪ ድምጽሽ የማይሰማ አጥኚ ስትሆኝ ጊዜ ነው።
እሺ እሺ በቃሽ። ሽሙጡን በኋላ ጥናቴ ሲጨርስ ብታረጊልኝ አይሻልሽም? አሁን በይ።
ውጭልኝ ነው።
አዎ ጥሩ ጥናት ላይ ነኝ።
እባክህ እኔ ጥናት እምቢ እያለኝ ነው።
እና እኔ መረበሽ አለብሽ? ሄደሽ ቪዲዮሽን አታይም?
እሱንማ የእናትህ ሰነፍ የሚል ጭቅጭቅ አዘጋኝ።
እሺ ምን እኔ ላስፈቅድልሽ?
ምን ለማለት ነው? ጉረኛ።
እንዴት ጉረኛ?
ደርሶ የትም ስትዘል ከርመህ ጨዋታ ታስመስላለህ።
እሺ ለስድቡ አመሰግናለሁ። አሁን እናጥናበት፣ ውጪልን።
ከማን ጋር ነህ?
እንዴት
ውጭልን አልክ ብዬ ነው። ልጅቷ አለች እንዴ?
ኦ ሴትዮ እምቢ ካልሽ ማማን መጥራቴ
አላስጠና አለችኝ ብለህ እኔ እኮ ብታማክረኝ ብዬ ነው የመጣው።
የምን ምክር?
ጥናትም ቢያለኝ እንዴት አድርጌ ላጥና ብዬ ነው።
እንዴ ምን ነው አያስጠኔዋ ነገር ያዘችሽ እንዴ? ፎንቃ ዋይ አምሮት።
እኔ የእሱ ችግር ያልያዘኝም
ነው። እንግዳዋታችን ክፍል ስታጋራሽ የጥናት አባዜ ከዳችሽ እንዴ?
እሱ አይደለችም፣ እንደውም ልርዳሽ ስትለኝ ነበር።
እና ታዲያ ምን
አላውቅም።
አታውቂም? በቃ ነገር እየዋነች ሳትታወቅ የምታብሰለስል እኮ እሷ ነች። ንገሪኝ፣ ከማን ነው?
ሰውዬ አማርኛ አይገባህም?
እህ ምንድነው የሚያለፋድድሽ? ስሚ ሂጂና ቀዝቃዛ ሻወርሽን ወስደሽ መሞከር ነው። እኔ ላይ አጭውብኝ።
የሚሆን አይመስለኝም።
ካልመሰለሽ ይኸውልሽ ደረጃሽን ለሌላ ተማሪ በመልቀቅ አባትሽ ቃል የገባልሽን ሽልማት ዓይንሽ እያየ ማጣት። በቃ ይሄ ነው ያለሽ አማራጭ።
ቆይ ቆይ ቆይ፣ ሻወር
ምንድን ነው የሚያስቅሽ?
ሻወሩ ነዋ እንዲህ ጢም አድርጎ ፊትሽ በላብ እስኪዋጥ መስጦ ጥናት በጥናት ያደረገሽ።
ምን ለማለት ፈልገሽ?
እንጃ ባንዴ ኃይለኛ አጥኚ አድርጎ ያስቀመጠ ሻወር።
ለነገሩ ስሚ፣ ለነገሩ ድሮም ሰነፍ ተማሪ ጎበዝ ተማሪዎችን በአብሽ ነው ካሮት በልቶ ነው የመሳሰሉትን ሀሜት ለነገሩ አይደንቀኝም። ብቻ ውጪልኝ።
መላ ንገረኝና።
እንዴ ከዚህ ውጪ የምነግርሽ ነገር የለም።
የፈለግከውን አደርግልሃለሁ።
ምን ማለት ነው ደግሞ እሱ?
አንተ የምታጠናበትን መላ ንገረኝና እኔ ደግሞ
የምን መላ ነው የምታወሪው? እኔ ሴትዮ በቃ አልጋሽ ላይ ጋደም ብለሽ ጥሩ ኦክሲጅን አንዴ ወደ ውስጥ ስቢና ደብተርሽን ገለጥ አድርገሽ መለብለብ ነው፣ አለቀ።
20 ብር። 30 ብር።
እኔ ነኝ እና ዮናስ ችግሩ ምንድን ነው? ዮናስ ከአንጀቱ ተነስቶ ጎበዝ አጥኚ ሊሆን አይችልም ነው? ምን ማለት ፈልገሽ ነው?
በቃ ኤሊል 40 ብር።
ትወጪ ትወጪልኝ።
ከ40 ግን 5 ሳንቲም አልጨምርልህ።
እሺ ቁጭ በይ።
እንዴ ቆይ ቁም ሳጥን ላይ ምን? ቆይ እሺ የጥናት መመሪያ መጽሐፍ በማውጣት ግን
ዝም በይ። ዝም በይ።
እሺ የምን መጽሐፍ ነው?
40 ብሩን አስቀምጪ።
መጽሐፍ አልፈልግም ብያለሁ።
መጽሐፍ አይደለም 40 ብሩን አስቀምጪ ነው የምልሽ።
ይኸው ልትቀልድ ከሆነ ግን አያምርብህም።
እንቻሽ መጽሐፉን ግለጪው።
እንዴ
አዎ፣ አሁን እቺን ቷቷ ታደርጊና ሁሉም ግልጥ ነው የሚልልሽ።
በሱ ነው እያጠና ያለኸው? እኔ ግን አላደርገውም።
ኦ ሴትዮ መቸኮል አያስፈልግም።
እንዴ
መርዝ አይደለ ቅመሹ።
ኧረ
ስሚ፣ የታዘዘውን አይደለም ያልታዘዘውን መጽሐፍ ሁሉ ሴት አድርገሽ ነው የምታድሪው።
አላደርገውም አልኩ።
Okay፣ ውሳኔ እርሶ ነው ክብርት ላምሮት።
እንዴ
ሲያንቀላፉ ከርመው ፈተና በመቅረብ መውደቅ ወይም የኔን መፍትሄ መጠቀም።
ቆይ በዚህ እያጠና ነው ኃይለኛ ተማሪ መሰልከው?
ሴትዮ ልትቆጭኝ ወይም ልትመክሪኝ አትሞክሪ። የኔ ኑሮ የኔ ነው፣ አያገባሽ። እና ወድቄ አባትሽ ስድብ መወጫ አልሆንልሽ?
ወይ ጉድ!
አይዞሽ፣ ትንሽ አንድ ሁለት እንጨት ምንም አያደርግሽም፣ ውሰጂበት።
እንዴ
ለአምሬሞች እውነቴን እኮ ነው። ከማማም ንዝንዝ እነዛ ደግሞ ከሚበልጡሽ ልጆች ሁሉ መብለጥ ከፈለግሽ ውሰጂው።
ቆይ ምንም አይመርም እንዴ?
አይመርም? አሪፍ ጥያቄ አመጣሽ። አሁን ለነገሩ ሁሉም ጫት ቃሚ ገና ሲጀምር ስጋቱ ይሄ ነው። ለዚህ ደግሞ ይኸውልሽ ያዥ እንጂ ያዢው።
ቆይ እስቲ ቆያ
ያዢው።
እንዴ አዲሱ ፔርሙዝ እዚህ አልጋ ስር ተደብቆ ነው የጠፋው።
ምን ታደርጊዋለሽ? በይ በይ አሁን ያዥ እቺ ቀንበጥ ቀንበጧን።
በእናትህ ዮናስ፣ እኔ ፈራው።
ኦ
ተመስገን አምላኬ።
ለምኑ ነው ተመስገን በል።
በዚህ በፀሐይ እዚያ ማሳ ድረስ ልመጣ ነው እያልኩ ስጨነቅ አይደል ያገኘው።
ልቢቱን የሻሼ ቁምቡራና ጠላ አፍርሷት ትንሽም መንገድ ያስመርርህ ጀመረ አይደል?
ሂድ። እኔ ጓንጉል ከዚህ አንተ ማሳ አይደለም ሌላም ጉልበት አላጣ
እኮ። የሻሼን የጠላ ጣሳ ለማንሳቱ እኔስ መች ተሰንፋለህ አልኩ።
ሌላውስ አንተ
ልታመር እንዳይሆን።
ሌላውስ?
በእርግጥ ለወዳጅነት ቁም ነገር አትሰንፍም። እንዲህ ልበልህ አይደል?
እንዴት ነው ጃል? የቸማሳን ደግሞ ተጎበኛ ታበዛ።
ምን ይደረግ?
ጫጉሎ አለቀ መሰለኝ። ዘንድሮ አባወራነት ተኩን ያለ ያንን አረም ነቃቅለህ ማረስ አያሰኝህም አልቀር።
አረም አልከው
እና ይሄ ምንነቱ ሀገር የማያውቀው ቅጠል ጤፍ ነው ብዬ አጨዳው ላግዝ አልል።
አረምም አልነበር፣ ከጤፍ እጅግ ዋጋ ያለው ነገር ነበር። ምን ያደርጋል?
እንዴት ምን ያደርጋል?
እስቲ ቶ
እንዴ አዲስ የመጣ ጌሾም ተሆነ ለሻሼ ጆሮን በለውና ጠላችንን ላፍበት።
ኖሮ ብታልም አሉ። በቃ አይንህ ላይ ሄዶ አይንህ ላይ የሚያድር የሻሼ ጠላ ነው አይደል?
እንዴ ሌላ ምን ላልም? እኔም አጣልፈኝና ለስለ ትዳር ላስብ ይሆን።
አቤት ምላስ! ከዚህ ጠላ ቸርቻሪ እየዋልክ ምላስ እንዴት ሾሎ አልበል።
ሻሼ ቤት ምላስ ብቻ አይደለም የሚሾል።
ማረሻም በለኝና ልሳቋ
ሲያስቅም አይደል? ቆይ በቀለን ታውቀዋለህ?
በቀላ
ጠላትህም አይደል በል ንቀላሽ ብለህ ተኝተሃል። እንዴ የፍቅር ተበቀለ ነዋ።
እሺ
ከዚያ መምህር ጋር እንዲሁ ሲንሾካሸኩ ነው ሻሼ ቤት ያረፈደው።
ሲያንሾካሽክ ሁሉ ቢያድር ተንግዲህ ምን ሊመጣ?
የተናቀ ወንድ መንታ ያስረግዛል ሲባልም አልሰማ
ሲባል ተረቱን ሰምቻለሁ። ግን ሰረቀ የምትለውም በቀለ የምትለውም ምንም አያመጡ።
እንዴ እንደሱ ምን አዘናጋህ በል።
ጓንጎል ሽማግሌው እርገጤ ካሳውን ቅርጥፍ አድርጎ በልቶት ያበቃ ሙሽሪት ውባለም ደምዳ ማጀት ማጀት ማለት ተጀመረ በኋላ ምን ሊፈይዱ?
አላም ደሞታል።
እንዴት አንተ
ያ ወጠጤዋ መኩሪያ ጠመንጃ መግዛቱን ሰምተሃል? አይመጣም ትተሽ ነው ተረቱ አያ። ያቺ አስኳል ቀመስኩላ ፉኑን ፉኑን የምትለው ፍቅር ትስተኛለህ መስሎሃል?
ምንም አያመጡ። አንዳቸውም ቤቴ እንዳይደርሱ ነግሬያለሁ። ውብ ዓለምም ከደጇ እንዳትነቃነቅ ነግሬያታለሁ።
ስለምትፈራ ቃልህን ታከብር ይሆናላ።
እንዴት ነው አሽሙሩ አንተ?
እንዴ እኔ ሐሳቢህ ላይ ምን ያስጮሃል? ያው እደጅ ደርሰሃል ተጣራዋ።
ውብ ዓለም፣ አንቺ ውብ ዓለም፣
እንዴ ጓዴ ጠላ ጠምቶት ነው በላት። አውቃም ከሆነ ዝምቷ።
ውብ ዓለም፣ ውብ ዓለም፣ አንቺን እኮ ነው።
የሌለቿን ቴት ታመጣ።
Hi ቲቲ።
ታዲያስ አንተ እንዴ አስመኝም እንዴ? ጠፋህ።
አይ አለሁ።
ኧረ የለህም፣ ያለማ ይታያል።
አይ አልተገጣጠምን ይሆናል እንጂ አለሁ።
እሱስ አዎ አለ። ሻይ ምናምን እንጠጣ?
አይ ወደ ቤት መፍጠን አለብኝ።
5 ደቂቃ ብቻ ነው የሆነ። ሻይ ቡና ለማለት እዚሁ በረንዳ ላይ ሆነን ብንጫወት።
Okay እሺ እሺ።
Hi የኔማ ቤት ሻይ አምጪልኝ ለኔ። ዮኒ ምን ጠጣለህ?
ማኪያቶ አድርጊልኝ።
ጠፋህ።
አዎ ትንሽ ፈተና በዝቶ አለሁ።
ትምህርት ቤት እንደገባህ ማን ነው ያ ዝናቡ ነገረኝ።
አዎ እሱ ነው የነገረሽ።
ወደ ቤት ለመግባት ሁሉ የምትፈጥን ልጅ ሆነሃል አሉ።
አዎ
ነገሩ ጥሩ ነገር ነው፣ ግን በጣም የጠፋ አይመስልም?
ምን ነው ይሄ ጠፋ አላበዛሽውም?
እሱስ አውቆ እየጠፋ እየተደበቀ ላለ ሰው የሚሆን ቃል አይደለም አይደል?
አውቆ?
አዎ ዮናስ፣ በቀደም ይሄ ዝናቡ የከፈተው ጫት ቤት መጥቼ ነበር።
የለሁም ነበር። መልእክቱን ነግሮኛል።
ነበርክ?
እያለሁ የለሁም ለምን እልሻለሁ?
እሱ ይበለኝ አንተ በላት ብለው እንደው አላውቅም የለም ብሎኛል። ማታ ግን ከዛው ስትወጣ አይቻለሁ።
ሌላ ሰው አይተሽ ሊሆን ይችላል።
ዮናስ፣ ሌላ ሰው ካንተ መልክ ጋር አይጋጭብኝም። አንተው ራስህ ነበርክ።
Okay እሺ፣ በቃ ዝም ብለን ሻያችንን መጠጣት እንችላለን።
ዮናስ፣ ሻይ ለመጠጣት ቁጭ እንዳላለን ታውቀዋለህ።
እና ባላደረግኩት ነገር ልትወቅሽኝ?
ባላደረግከው ነገር የምን ሸሚዝ ነው በጋዜጣ ጠቅልለህ ያዝከው?
ሸሚዝ አይደለም ታውቂዋለሽ፣ ጫት ነው።
ጫት እንዴ? ቆይ ቅድም መንገድ ላይ ምንድነው ስትረግጥ ያየው?
ሲጋራ። ልድገመው፣ ሲጋራ። ያስደነቀሽ ነገር አለ?
እየተለወጥክ።
አዎ በደንብ። ምንም የሚያስደንቅ ነገር አለው?
ብዙ የሚያስደንቅ ነገር አለ ዮናስ። ጫት ቤት ቁጭ ብለህ ስትቅም መዋልህ ያስደንቀኛል። ጥሩ ሴት ለመሆን ሚስጥሬን ሁሉ ከነገርኩ በኋላ መሸሽህ ሁሉ ያስደንቀኛል።
እሺ በቃ በቃ ልቸኩላለሁ። ቻው።
ልሄድ ነው?
አዎ።
ለምን እኔ አልቀድምህም? ዮናስ አያዋጣህም። እሺ የያዝከው መንገድ ሁሉ።
ምኑ? በጣም አመሰግናለሁ። እሺ ስለ ምክርሽ በጣም አመሰግናለሁ።
ጥሩ ዮናስ፣ አያዋጣህም፣ አያዋጣህም። እኔ አይቼው እንደማያዋጣ ያየሁት መንገድ ስለሆነ አትሂድበት፣ የትም አያደርስም። እሺ።
ፍቅርተ ፍቅርተ፣ እንዴ አንቺን እኮ ነው።
አቤት እትዬ።
ወዴት ሄደሽ ነው እንዲህ ስጮህ? በይ
በርበሬውን አሰጣጭው ብለሽኝ የለ እሱን።
እንዴ ጎመኑን ለምን አወጣሽው?
በስሎ ነው።
በስሎ እንዲህ አፌ ላይ ቀጭ ቀጭ እያለ ነው በስሏል የምትይ?
አይ እኔ ጎመን ጠቃሚ ነገሩ እንዳይወጣ በኃይል መብሰል የለበትም ተብሎ።
አንቺ ምን ሄደ ምን ጉርሳ ይሰማሉ? የት ነው ይሄንን የሰማሽው? በይ
ትምህርት ቤት ነዋ።
እናት ለልጁ አሉ እና ባልበሰለ ጎመን ልትጨርሽን ነው እኛ ተማሪ። በይ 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 ደግመሽ ጣጀዲያ።
እሺ።
ወይ ጉድ ስንማራልሽ በቃ እንግዲህ እንደ እየቀቀልሽ ነበረ ለሽማግሌው እንደው የምትሰጫቸው የነበረው።
አያያም ብዙ ሳይበስል ደስ ይለዋል።
እውነት ጥሩ ባለሙያ አድርጎ አሳድገውሻል። በይ በይ ደግመሽ ጣጂ ወንድሜ። ጉዱ ገና ነው። ገና ሳምንት ሳይሞላት ማሪ ደመቀች ልላ። አቤት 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 ሰራተኛዬ ነው።
ደመቀች
እንዴት አይነት ባለሙያ ነበረች! ያልበሰለ ጎመን መብላቴን ብታይ።
አይ እኔ እንደሚፈለገው መስራት እችላለሁ።
እንዴ ደግሞ እንዴ ልብሱ ምንድን ነው?
ምን ሆነ?
ውይ የተሽቀረቀርሽው
ለምትኩ ምሳውን ታደርሽለታለሽ አላልሽኝም?
ነው። አዎ ሳህኑን ሰራሽ እንዴ?
አዎ
እኮ ይሄንን ያልበሰለ ጎመን ጨመርሽ። በይ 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 እሱን ተይና ሌላ ሳህን አንጭልኝ ወንድሜ።
በቃ ሲበስል እኔው ደግሜ ላዘጋጅ።
እንዴ ምን ነው ወህኒ ቤት እንደው ባይገለው ጥሬ ጎመን ይግደለው ነው የምትይው?
ኧረ እኔ
አይ ተይው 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 ተይው፣ እኔ አዘጋጅለታለሁ እናቴ። ለልጅነት ጥፋቱ የተቀጣው ሳያንስ እኔ እናቱ ምንም ሳልሆንማ በጥሬ ጎመን አይሞትብኝም።
ለጥፋት ያደረኩት አይደለም እትዬ። ካጠፋውም ይቅርታ እኔው ላሰናዳለ።
አይ ቁርጡ ሲመጣ ስሞት ባይሆን የፈቀደውን ይሆናል። በቁሜ ግን ቢያንስ ሆዱ በሆዱ አይበደልብኝም። በበይ ሳህኑን አቀብኝ እኮ ነው የምለው።
እሺ እትዬ፣ ግን ከማን ጋር ነው የሚሄደው?
ወህኒ ነው። ከማን ጋር ትሄጂ ደግሞ? አይ
አይ እኔ ቦታ ነው አላውቀውም። የሚያሳየኝ ልጅ።
የሚያሳየሽ ልጅ ታዲያ ከየት ልታመጪ ነው? ዮናስ የለ፣ ላምሮት የለች።
ቦታው ታዲያ አይደናገረኝም? ቢያንስ ዛሬን የሚያሳየኝ ሰው ቢኖር።
መቼም ምን ያህል አሳየሽ።
ኧረ አላልኩም፣ ግን
ምንም አይደናገርም። ምልክቱን እነግርሻለሁ፣ ትሄጃለሽ።
እሺ።
እንዴ እንዴ፣ አንቺ ፍቅርተ!
አቤት።
እንዴ ከዚህ በርበሬ ላይ የነበረውን ከሰልም እንዴ!
እኔ ነኝ ያነሳሁት።
እንዴ ምን ይሁን ብለሽ?
ምን ይሰራል? እኔ ቆሻሻ ነገር ነበር።
ወይ ጉድ! ግደኛ በመጋኛ ግደይንና ረፊ እንጂ።
መጋኛ?
አዎ መጋኛ። ተማር ቤት አልተማርንም ብለሽ ደግሞ አስተምሪም በይ።
ኧረ እትዬ አንቺ ካልሽ መልሼ ላድርገው። እሺ።
ኧረ አታርጊው፣ ፍግም ልበልልሽ እንጂ። ኧረ ምን መቃጠል ነው በሉ እንዴ! ስንቱን አስተምሬ ልዘልቀው ነው? ይህ ከዚች መሀይም እንዴት ነው የምዘልቀው? ባካችሁ የምዘልቀው አይመስለኝም እኔ በፍጹም።
ጤና ይስጥልኝ።
እግዚአብሔር ይመስገን።
የአቶ ገዝሞ ቤት ነው?
አዎ።
ማነው አንቺ? ግባቴም
ግባ።
ወይዘሮ ሙሉን ፈልጌ ነበረ።
አሉ፣ ግባ።
ጤና ይስጥልኝ እመቤቴ።
እግዚአብሔር ይመስገን።
ኤርሚያስ እባላለሁ። ወይዘሮ ሙሉ ኖት?
አዎ። እንዴ ግባ ወደ ውስጥ።
አይ ትንሽ ቸኩላለሁ።
ምን ነው?
አይ ስለምቸኩል ነው። ቸኩላለሁ ትንሽ።
ምንድን ነው? ምን ሆነሃል እንዴ? ፊትህ ተለዋወጠ።
አይ ደህና ነኝ። አይደንግጡ እሜቴ፣ አይደንግጡ።
ምን እንዴ ልጄ ዮናስ ምን ሆነ እንዴ?
ዮናስ የመጣሁት አንጓች የምትባል የእህቶ ልጅ አለች።
ምን ሆነች?
አይ አይደንግጡ። ምንም አልሆነችም። ምንም አልሆነችም። ትንሽ ቀላል ነው። ቀላል የመኪና አደጋ ደርሶባት ሆስፒታል ያለችው።
ምን?
ስናፍቅሽ ተስፋዬ እንደ ላምሮት፣ ነቢዩ ባዬ እንደ ዮናስ፣ ዳዊት አማረ እንደ ጫን ያለው፣ ተስፋለም ታምራት እንደ ጓንጉል፣ ትዕግስት አለሙ እንደ ቲቲ፣ ወለላ አሰፋ እንደ ወይዘሮ ሙሉ፣ ሀረገወይን አሰፋ እንደ ፍቅርተ፣ ሸዋፈራው ደሳለኝ እንደ ኤርሚያስ የዛሬውን ድራማ የተጫወቱት ተዋንያን ናቸው። የ Population Media Center ጥናትን መነሻ በማድረግ ድራማውን በቡድን የጻፉት ደራሲያን አዲስ ገብረ ማርያም፣ መስፍን ጌታቸውና ዳንኤል አበበ ሲሆኑ አዘጋጁም ዳንኤል አያሌው ነው። አድማጮች፣ የቀን ቅኝት ድራማን አስመልክቶ አቅርበናቸው ለነበሩ የመጀመሪያ ዙር ጥያቄዎች ከ1500 በላይ ደብዳቤዎች ተልከውልናል። ከጥያቄዎቹ አቀራረብ ብንነሳ ሁሉም አድማጭ ምን ያህል ድራማውን ሲከታተል እንደቆየ ለመረዳት የሚያስችል ከመሆኑ አኳያ የደረሱን መልሶችም ይህንኑ የሚያረጋግጡ ናቸው። ይሁንና በተሻለ ሁኔታ ማብራሪያ የሰጡንን አድማጮች ለመምረጥ ችለናል። ከነኛ አድማጮች ውስጥ ደግሞ በላቀ ሁኔታ ቀርበዋል ያልናቸውን መልሶች ለሽልማት መርጠናል። በዛሬና በተከታዩ ክፍል ስማቸውን የምንጠራቸው አድማጮች ለማጣሪያ የመረጥናቸው መሆኑን እያሳወቅን በዛሬው ዕለት የምናቀርበው ዝርዝር ከኦሮሚያ፣ ከሐረሪና ከደቡብ ሕዝቦች ብሔራዊ ክልሎች የደረሱንን ይሆናል። ፍቃዱ ባዬ ከወልቂጤ፣ ኑሪያ አማን ከዲላ፣ ይብቃው ተፈራ ከይርጋለም፣ ቅድስት አበበ ከሐዋሳ፣ ሰኒያ አህመድ ከወሊሶ፣ ነጁማ መሐመድ ከሐዋሳ፣ ባሳዝነው አበበ ከዲላ፣ አዚዛ ጀማል ከወልቂጤ፣ ጌታቸው ደጃሳ ከዲላ፣ መምህር ኒክሰን ለማ ከሳውላ፣ ጌታቸው ኢራና ከማሻ፣ ወይዘሪት የሺ ሁሴን ከገደብ፣ አረቦ ረጋሳ ከወሊሶ፣ መምህር መኮንን እልፍነ ከአርባ ምንጭ፣ መምህር ሙሉጌታ አዳሙ ካማሮ ኬሌ፣ መረድ ልዑል ሰገድ ከሆሳና፣ ሰለሞን መረድ ከይርጋለም፣ ቶፊቅ ዲንሰፋ ከወልቂጤ፣ አዲስ አበባየው ሽፈራው ከሐዋሳ፣ አለማየሁ ጸጋዬ ከጭንቻ፣ ተዘራ ማሞ ከወሊሶ፣ መምህርት ጥሩ ወርቅ ተሰራ ከምዕራብ ሸዋ፣ አሰገደ ደጀኔ ከሰሬ፣ ወርቁ ሙስጠፋ ከዝዋይ፣ መስፍን አበበ ከቱሉ ቦሉ፣ አድማሱ በላይነህ ከጋሰራ፣ አለማየሁ መኩሪያ ከዝዋይ፣ ዝናሽ በቀለ ከባሌ ጎባ፣ ብስራት ግርማ ከሁሩሙ፣ ያሬድ ታሪኩ ከዝዋይ፣ ኪሩቤል ሰለሞን ከደብረ ዘይት፣ ግርማ እንዳለ ከጅማ፣ ቴዎድሮስ ካሳሁን ከሆሮታ፣ ባህሩ ማንደፍሮ ካሰላ፣ ጽጌ በላቸው ከፊቼ፣ ዮሴፍ ቸሩ ከወልቂጤ፣ ቴዎድሮስ ከበደ ከጊኒር፣ እንዳልካቸው ሽብሬ ከባሌ ጎባ፣ መስፍን አዳነ ከባሌ ጎባ፣ ፈይኔ ጃርሶ ካሰላ፣ ደጀን መኮንን ከዝዋይ፣ ኤልሳቤት ታደሰ ካሰላ፣ መታሰቢያ መብራቱ ከአምቦ፣ ዘኑ ደገፋ ከወንጂ ሸዋ፣ ረቢያ መሐመድ ከመቂ፣ በኃይሉ ታሪኩ ከአምቦ፣ ምስራቅ አብዱራህማን ከሰንዳፋ፣ መቅደስ ዘካርያስ ከአምቦ፣ ቴዎድሮስ ሰብስቤ ከአቦምሳ፣ አቡሽ ብርሃኑ ከአምቦ፣ መቅደስ ከበደ ከሰበታ፣ ውባንቺ ተስፋዬ ከሐረር፣ መምህር አለማየሁ ክብር ከሐረር፣ ደበበ ወርቁ ከሐረር፣ አዜብ ሰለሞን ከሐረር፣ ቤተልሔም ጌታቸው ከሐረር፣ ጽዮን ዋለልኝና ራሄል ማናዬ ከደደር፣ መሐመድ አብዱራህማን ከገለምሶ፣ ነመሙሳ ያደታ ከደደር፣ ሐምዲያ ሰይድ ከሐረር፣ ኤልሳቤጥ አሰፋ ከሐረር፣ የግሌነሽ ወርቁ ከሐረር፣ ደረጀ ሞቲ ከሐረር፣ ሄኖክ ዘውዱ ከሐረር፣ እልፍ ሀገር በቀለና ኤርሚያስ ማናዬ ከደደር፣ ሰላማዊት ገብሩ ከጨለንቆ፣ መሰረት ሰለሞን ከሐረር፣ ሳውዳ አርጋው ሐሰን ከዝዋይ፣ መስፍን ናደው ካሰላ፣ ወርቃገኘው ኃይሌ ከደብረ ዘይት፣ አሸናፊ ጌታሁን ከባሌ ዶዶላ፣ አዲስ ዓለም አዱኛ ከባሌ ዶዶላ፣ እምነት ፍቃዱ ከአምቦ፣ ፈይሳ ሳሙኤል ከሻሸመኔ፣ አብዱል መሊክ ዱሪ ከአሰላ፣ እመቤት መኩሪያ ከደብረ ዘይት፣ ሀና ተረፈ ከፊቼ፣ ዳንኤል ተክለጻዲቅ ከጢቾ፣ ውበቴ ግርማ ከአቦምሳ፣ መዓዛ ደሩ ከባሌ ሮቤ፣ ደረጀ ይልማ ከፊቼ፣ ሂሩት በፍቃዱ ከባሌ ጎባ፣ አውግቸው ፈቃደ ከአቃቂ በሰቃ፣ ደጀኔ ጌታቸው ከባሌ ሮቢ፣ መሰረት አስቻለው ከባሌ ሮቢ፣ አበባ ዘሪሁን ከሆለታ፣ ጡምሲዶ ገብሬ ከሆሳና፣ ባህሩ ጥበቡ ከጨንቻ፣ ሰብለ እንግዳ ከሆሳና፣ ሰላማዊት ብርሃኑ ከሐዋሳ አዲስ ከተማ ትምህርት ቤት፣ መስፍን ማቴዎስ ከወላይታ ሶዶ፣ ሃይማኖት ምትኩ ከሐዋሳ፣ ታደሰ ጌትዬ ከቴፒ፣ መሰረት ሙሉጌታ ከዲላ፣ ዝናዬ በየነ ከሶልሞ፣ ነቢያት ግርማቸው ከወልቂጤ፣ እመቤት ሹማ አረጋ ከሐዋሳ፣ ምህረት ሹማ አረጋ ከይርጋለም፣ አሸናፊ ፈይሳ ከዲላ፣ አብነት አሰፋ ከቦንጋ፣ ዘርቱን ደሳለኝ ከአርባ ምንጭ፣ ሁሴን ኢብራሂም ከሳውላ፣ ዳንኤል ታደሰና የኋላሸት አለማየሁ ከጨንቻ፣ ነጻነት ጎሳዬ ከዳሞት ጋሌ፣ መምህር ሳሙኤል ጴጥሮስ ከወላይታ ሶዶ፣ አዲሱ ተሾመ ከሐዋሳ፣ ፀሐይነው አደም ከወላይታ ሶዶ፣ መቆያ ይልማ ከጂንካ፣ አብዶ አህመድ ከቡታጅራ፣ ተሰማ አሊ ከዲላ፣ አእምሮ መዝገቡ ከወሊሶ ናቸው። አድማጮች፣ ያደመጣችሁት ከኦሮሚያ፣ ከሐረሪና ከደቡብ ሕዝቦች ብሔራዊ ክልሎች የተመረጡ መልሶችን የላኩልን አድማጮችን ዝርዝር ነበር። በተከታዩ ክፍል ደግሞ ከሌላ ክልሎች የተመረጡትን እንገልጻለን። Population Media Center።